ከስምዎት እንጀምር።
እኔ አባጫላ ለታ እባላለሁ።
እሺ፣ አቶ አባጫላ ምን አስገኘዎት ዛሬ?
ዛሬ የመጣ ነው እንግዲህ በሀገር ቤት የኦሮሞ ተማሪዎች፣ ወጣቶችና ህዝቡ master plan ን በመቃወም፣ በዛ ላይ ደግሞ ህገ መንግስቱ ስራ ላይ እንዲውል፣ እንዲከበር ሰላማዊ ሰልፍ ወጥተው በመገደል ላይ ስላሉ ያንን ተቃውሞ ለህዝቡ ድጋፍ መንግስትን በመቃወም ሰልፍ ወጥተን በዚህ ምክንያት ነው እዚህ የተገኘሁት።
እንግዲህ ደግሞ መንግስት በተደጋጋሚ እንደገለጸ ደግሞ ይህ ልማት ነው የሚለውና ለእርሶ ምን ማለት ነው?
የወያኔ የሚናገረውን ነገር እኮ ጠዋት ተናግሮ ማታ ውሸት መሆኑ የሚታወቀውን ስለሚናገር ልማት ብሎ ግድያ ነው። 25 ዓመት በሙሉ ለኦሮሞ ህዝብ ግድያ ነው እንጂ ልማት የሚባል ነገር አላየንም። እና የወያኔ ቅጥፈት ግልጽ ነው ብለን ነው የምናምነው እኛ በእኛ በኩል።
እንግዲህ የእርሶ ድርጅት ደግሞ ምናልባት ያወጣው መግለጫ አለ ወይስ ደግሞ ሊያደርግ ያሰበው ነገር ካለ?
የእኛ ድርጅት ይሄን በሀገር ውስጥ በመደረግ ላይ ያለውን እንቅስቃሴ ይደግፋል። ከኛ ጋር በመብት ጥያቄ ላይ ነው እንጂ ህዝቡ ነው ራሱ ተነስቶ ይህን በማድረግ ላይ ያለው። ህገ መንግስቱ ላይ ተመርኩዞ ህዝቡ የሚያደርገው ሰልፍና የሚጠይቀው ጥያቄ ጥይት መልስ መስጠት የሚኮነን ነው እና የኦሮሞ ነጻነት ግንባር ይህን ይኮንናል፣ እንኮንናለን። ይሄ በግልጽ ይሄ መንግስት ለፍርድ መቅረብ አለበት ነው የምንለው።
እንግዲህ በመጨረሻ ደግሞ ምናልባት ከሰሞኑ ደግሞ የወጡ መረጃዎች እንደሚያመለክቱት በኢትዮጵያና ሱዳን ድንበር አካባቢ ምናልባት ያለውን case ያውቁታል። ምናልባት በዛ ላይስ እንደው የእርስዎ ድርጅት OLF የወሰደው እርምጃ ነበር?
ይሄ ጥሩ ጥያቄ ነው የጠየቀን። እኛ የምንታገለው ጠቅላላ በሀገሪቷ ውስጥ ያለው ችግር እንዲፈታ ነው። የማንም መሬት ቆርጦ መስጠት፣ ለሌላ ሀገር መስጠት የሚኮነን ነው። በእኛ በኦሮሞ ነጻነት ግንባር ይሄ በጎንደር አካባቢ የሚደረገው እንኮንናለን፣ በጣም እንቃወማለን። ምክንያቱም ያ መሬት የኢትዮጵያ ነው። ያ መሬት የኢትዮጵያ ስለሆነ ወያኔ እንደምንም ለማንንም ሳይጠይቅ፣ ህዝቡንም ሳይጠይቅ ዝም ብሎ ቆርጦ መስጠቱ ይሄ የህዝብን መብት የሚጋፋ፣ የሀገርን ድንበር ቆርጦ መስጠት በታሪክም የሚያስጠይቀው ነው። የኦሮሞ ነጻነት ግንባር ይሄን ይኮንናል።
እጅግ በጣም አድርገን እናመሰግናለን።
Thank you። እኔም አመሰግናችኋለሁ።